ተመልካቾቻችን፣ አሁን ደግሞ ወደ ምሽቱ የቢዝነስ ዘገባዎች እናልፋለን። ህብረ ሙሉጌታ አብሬያችሁ ቆያለሁ። የሰነዶች ማረጋገጫና ምዝገባ አገልግሎት ክፍያን በቴሌብር እንዲፈጸም የሚያስችል የመግባቢያ ስምምነት በኢትዮ ቴሌኮምና በፌዴራል ሰነዶች ማረጋገጫና ምዝገባ ኤጀንሲ ተፈርሞ አገልግሎቱ ተግባራዊ ተደርጓል። ስምምነቱን የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩና የፌዴራል ሰነዶች ማረጋገጫና ምዝገባ አገልግሎት ዋና ስራ አስኪያጅ ሙሉቀን አማረ ተፈራርመዋል። ስምምነቱ የሰነዶች ማረጋገጫና ምዝገባ አገልግሎት የአሰራር ስርዓትን በማዘመን ባለጉዳዮች ያለምንም ውጣ ውረድና እንግልት በኦንላይን አገልግሎት እንዲስተናገዱ የሚያስችል መሆኑ ተገልጿል። የሰነዶች ማረጋገጫና ምዝገባ አገልግሎት ክፍያዎችን በዲጂታል ክፍያ ስርዓት ቴሌብር በመፈጸም ደንበኞች ቀላልና ፈጣን ምቹ አገልግሎት እንዲያገኙ የሚያስችል ነው ተብሏል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ በዚህ ወቅት እንደተናገሩት ኩባንያው ዲጂታል ኢትዮጵያን እውን ለማድረግ አበክሮ እየሰራ እንደሚገኝም ገልጸዋል።
ሰነዶች ማረጋገጫ በየጊዜው ቀደም ብሎ እኛም የምናስተውለው ተገልጋዮችም ስለሆነ የአገልግሎቱ እንደ ተቋምም እንደ ግለሰብም ሁላችን የምንገለገልበት ተቋም ስለሆነ በየጊዜው እያደረገ ያለው ማሻሻያ የምናስተውለው ነው አይደል? ስለዚህ ማሻሻያ አድርግ ያለው የደንበኞቼን ፍላጎት ወይም የዜጎችን በቀጥታ የምሰጠውን አገልግሎት አሻሽዬ ጨርሻለሁ ብሎ የተቀመጠ ተቋም ሳይሆን ዛሬ ደግሞ አንድ እርምጃ ወደፊት አሁንም በተለይ ከክፍያ ጋር ተያይዞ ማገለግላቸው ዜጎች ደንበኞቼ እንግልታቸው ሊፈታ ይገባል፣ ጊዜያቸው ሊባክን አይገባም ብሎ ከኢትዮ ቴሌኮም ጋር በአጋርነት ሆኖ ይህን አገልግሎት ስላስጀመረ ነው እንኳን ደስ ያላችሁ ያልኩት። ሁላችንም የዚህ አገልግሎት ተጠቃሚ እንደመሆናችን ጊዜያችንን save እናደርጋለን ማለት ነው።
የፌዴራል ሰነዶች ማረጋገጫና ምዝገባ አገልግሎት ዋና ስራ አስኪያጅ ሙሉቀን አማረ በበኩላቸው ስምምነቱ የተቋሙን የደንበኞች አገልግሎት ለማሳለጥ ይረዳል ብለዋል። ኢዜአ እንደዘገበው ተቋሙ በቀን ለሚያስተናግዳቸው ከ7000 በላይ ደንበኞቹን ለክፍያ የሚያባክኑትን ጊዜ የሚያስቀርና ቀልጣፋ አገልግሎት እንዲያገኙ የሚያስችል መሆኑንም ነው የገለጹት።
አዲስ አበባ ውስጥ ባሉን 14 ቅርንጫፎች ብንሄድ ክፍያ ቦታ ላይ ሰልፍ ይታያል። ስለዚህ ዛሬ እውን እየተደረገ ያለው በቴሌብር የክፍያ ስርዓት ይህን ትልቁን ማነቆ ነው የሚፈታልን ማለት ነው። ስለዚህ ያው የገንዘብ ነገር ሲታይ ብዙ strict የሆኑ procedure ኦች አሉ። እነዚህ በሙሉ ታልፈው ነው እንግዲህ ኢትዮ ቴሌኮም ዛሬ እውን የምናደርገው። ምናልባት ስለ ሁለት ተቋም ብቻም ሳይሆን በቀን 7314ን ሰው እንድናስደስት ነው እንግዲህ አሁን ዛሬ ያለ ነውና ይሄ ትልቅ success ነውና በተቋማችን የሚመጡ አሁን ሰልፍ በዚሁ አጋጣሚ ፋይናንስ አካባቢ ነው ሰልፉ ያለው የምንል እድሜ ለኢትዮ ቴሌኮም እሱም እየጠፋ ነው ማለት ነው።
የኢትዮጵያ መድን ድርጅት በተጠናቀቀው በጀት ዓመት 6.5 ቢሊዮን ብር የአረቦን ገቢ መሰብሰቡን አስታወቀ። ድርጅቱ 35ኛ ዓመት የስራ አመራር ጉባኤውን አካሂዷል። ቅድስት ማሞ ተጨማሪ አላት።
የኢትዮጵያ መድን ድርጅት 35ኛ ዓመታዊ የስራ አመራር ጉባኤውን ሲያካሂድ የድርጅቱ ዋና ስራ አስፈጻሚ አቶ ነጻነት ለሜሳ እንደገለጹት በተጠናቀቀው 2014 በጀት ዓመት ላስተናገደው ውሎች የሰጠው የዋስትና ሽፋን 4 ትሪሊዮን ብር ደርሷል።
በበጀት ዓመቱ በአጠቃላይ 166,571 ውሎች የሽያጭና እድሳት ተከናውኗል። ይህም ከአምናው ተመሳሳይ ወቅት በ2.3% ወይም 2.3% አፈጻጸም ከፍ ያለ ሲሆን በእቅድ ተይዞ ከነበረው ቁጥር ማሳካት የተቻለው 94 በመቶውን ብቻ ነው። ለተስተናገዱት ውሎች የተሰጠው የዋስትና ሽፋን መጠን ብር 4 ትሪሊዮን የደረሰ ሲሆን ይህም መጠን አምና በተመሳሳይ ወቅት ከነበረው የ25.4% እድገት አሳይቷል።
ድርጅቱ የአረቦን ገቢው በ2014 በጀት ዓመት 6.5 ቢሊዮን ብር እንደነበረም ነው ዋና ስራ አስፈጻሚው የገለጹት።
በተጠናቀቀው በጀት ዓመት ብር 6.5 ቢሊዮን የአረቦን ገቢ የተመዘገበ ሲሆን በዚህም ድርጅቱ ከእቅዱ 99.6% ማሳካት ችሏል። የተመዘገበው የአረቦን መጠን ካለፈው በጀት ዓመት የ7.3% ወይም የ446 ሚሊዮን ብር እድገት ያሳየ ነው።
ድርጅቱ በኮቪድ-19ና ተያያዥ ጉዳዮች የአቪዬሽን ኢንዱስትሪ ከመጎዳቱ ጋር ተያይዞ የአቪዬሽን መድን በመቀነሱና የሕይወት መድን ውሎች አለመታደሳቸው ተግዳሮት ነበሩበት ብለዋል ዋና ስራ አስፈጻሚው አቶ ነጻነት ለሜሳ።
ለታየውም ቅናሽ ዋና ምክንያት በዓለም አቀፍ ደረጃ ከኮቪድ-19ና በሌሎች ተያያዥ ምክንያቶች የአቪዬሽን ኢንዱስትሪ የተጎዳ በመሆኑ በዚህ ምክንያት የአቪዬሽን መድን ገበያ ላይ የታየው ከፍተኛ የሆነ የአረቦን ዋጋ ስሌት ወይም premium rate መቀነስ፣ ከዚሁ ወረርሽኝ ጋር ተያይዞ በአዲስ መልክ የሸጥናቸው የህይወት መድን ውሎች ስጋቱ በመቀነሱ ምክንያት ደንበኞች ውሎቻቸውን ለማደስ ፍላጎት ባለማሳየታቸው ከብር 60 ሚሊዮን በላይ የአረቦን ገቢ በህይወት ዋስትና ማጣታችንን ልዩ ምክንያቶች ናቸው።
የኢትዮጵያ መድን ድርጅት በደንበኞች ንብረትና ሕይወት ላይ ለደረሰ አደጋ እንዲሁም ከህጋዊ ኃላፊነት ጋር ለተያያዙ የካሳ ጥያቄዎች 5.4 ቢሊዮን ብር ክፍያ ፈጽሟል። በ2014 በጀት ዓመት ከታክስ በፊት ከ1.3 ቢሊዮን ብር በላይ ትርፍ ማስመዝገቡም ታውቋል።
በኢትዮጵያ ቅመማ ቅመምና መዓዛማ ተክሎችን በፋብሪካ የሚያቀናብሩ ኢንዱስትሪዎች ማስፋፋት ከተቻለ ከዘርፉ ከፍተኛ የኢኮኖሚ ጥቅም ማግኘት እንደሚቻል ተገለጸ። በደብረ ብርሃን ከተማ በዚህ ዘርፍ የተሰማራ ድርጅትን ተሞክሮ ወይንሸት ደጀኔ ታስቃኘናለች።
ኢትዮጵያ ለቅመማ ቅመም፣ ሀመልማላማና መዓዛማ ተክሎች ልማት ምቹ መልክዓ ምድር እንዲሁም የአየር ጸባይ እንዳላት ይነገራል። እነዚህን ተክሎች በፋብሪካ በማቀናበር እሴት ጨምረው ለውጭ ሀገራት ገበያዎች የሚያቀርቡ ድርጅቶችም ብቅ ብቅ ማለት ጀምረዋል። ከነዚህም በደብረ ብርሃን ከተማ የሚገኘው ቴራ ድርጅት አንዱ ነው። ድርጅቱ መዓዛማ አበቦችን ወደ ዘይትነት በመቀየር ለውጭ ሀገር ገበያ እያቀረበ ነው።
የጽጌረዳ አበባዎቹን ለመጀመሪያ የተከልነው በ2005 ነው። ከ2005 እስከ 2012 እንደ ፈረንጆቹ አቆጣጠር ድረስ የሙከራ ጊዜ ነበር። ከ2012 በኋላ ግን ዘይቱን እያወጣን ለጀርመን ሀገር ለሚገኝ የታወቀ የ cosmeceutical ኩባንያ፣ ማለት የ pharmaceutical product እና የ cosmetic product የሚሰራ ለእነሱ እንልካለን። እነዚህ ሮዛ ዳማሴና ወደዚህ ወደ እንትን subtropics አዲስ ናቸው እና ያንን ብዙ ማለማመድ ይጠይቅ ነበር። ከነበሩበት ሮዛ ዳማሴና ስሙም እንደሚናገረው የ Damascus rose ማለት ነው። ሲሪያ ዳማስከስ ከዛ ነው የመጡት እና ይህንን environment adapt ሲያደርጉ አንዳንድ የተለየ ባህሪያት ያሳያሉ። ሌላው ቦታ በአመት አንዴ ነው የሚያመርቱት። እኛ ጋር ግን ባለው በነባራዊ በተፈጥሮ ነባራዊ ሁኔታ በአመት ሁለቴ ይሰጡናል።
አሁን በምገኝበት በዚህ በደብረ ብርሃን ከተማ ቴራ ድርጅት ውስጥ እነዚህ የምትመለከቷቸው መዓዛማ አበቦችን ወደ ዘይትነት በመቀየር ወደ ጀርመን ሀገር ይልካሉ። ታዲያ ይህ ምርት ተልኮ የውጭ ምንዛሪ ለሀገሪቱ ያስገኛል። ይህንን የውጭ ምንዛሪ ግኝትን ከፍ ለማድረግና የመዳረሻ ሀገራቱን ገበያውን ስፋት ለማሳደግ መንግስት ለዘርፉ ትኩረት መስጠት ይገባዋል ተብሏል።
ለዘርፉ ትኩረት ተሰጥቶት ከተሰራ ለሀገር ኢኮኖሚ ከፍተኛ ጠቀሜታ እንዳለው አቶ ፈቃደ ተናግረዋል።
ለእድሜያቸው ለደረሰ አበቦች በአንድ ሄክታር ወደ 3500 ኪሎ ግራም maximum ልታገኝ ይችላለሽ። ያ ደግሞ ወደ ዘይትነት ሲቀየር 1 ኪሎ ግራም የአበባ ዘይት ነው የምታገኘው። አንዱ ኪሎ ግራም የአበባ ዘይት እንትን ካለ፣ ጥሩ quality እስከሆነ ድረስ ከ6000 እስከ 11,000 ዶላር ድረስ ሊያመጣልሽ ይችላል። አንደኛ ያለችንም ቦታ ውስን ናት። ሁለተኛ ነገር ደግሞ ገና እያደግን ስለሆነ ብዙም ምርት አናገኝም ለጊዜው። አሁን ለጊዜው የምናገኘው በአማካኝ ከ4 እስከ 6 ኪሎ ግራም እዛ ደረጃ ነው ያለ ነው በአመት። አዎ፣ ግን ይሄ ሊያድግ እንደሚችል እስከ 30 ኪሎ ግራም ባለችን ይዞታ ላይ እስከ 30 ኪሎ ግራም ሊደርስ እንደሚችል እናውቀዋለን።
ቴራ ድርጅት አሁን ላይ ለ60 ሰዎች የስራ እድልን ፈጥሯል።
ተመልካቾቻችን፣ ለምሽቱ ያዝናቸው የቢዝነስ ዘገባዎች ይህንን ይመስላሉ። ህብር ሙልጌታ አብሬያችሁ ቆየው። መልካም ምሽት።